ብለው social media ላይ አውጥተው መናገር አይፈልጉም። በራሳቸው መንገድ ቁጭ ብለው ተነጋግረው ጨርሰውታል። እኛም የቻልነውን ያክል ሄደናል።
በጣም ለፍተናል። ምንም
ሄደናል። ቤተሰቦች
ልብ ላይ አርፎ የናፍቆት በትር ጊዜን ጠብቆ ሊሽር ሲያማትር በራሕመቱ ወር ረሒም አንዳርጎን ለመቆም በቃ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው አልሐምዱሊላህ። በየባላችሁበት ሰላማችሁ ይብዛ። ዛሬ ያው በነ ሄሉ ቪዲዮ መጥቻለሁ። እስኪ ቪዲዮን ከመጀመራችሁ በፊት like፣ share፣ subscribe ማድረጋችሁን እንዳትረሱ። እውነት ለመናገር ዛሬ በጣም ነው ያዘንኩት። እውነት እኔ አዲስ ነገር ነበር የጠበኩት። በቃ ዛሬ ሄሉና ማርክ ያኔ የሆነ ነገሩን አቅልሎ የሚመለሱ ነበር የመሰለኝ፣ ግን ነገሩ በጣም እየከፋ ነው የሄደው። ምን እንደምን ራሱ አላቅም። የምር በጣም ነው ያሳዘኑኝ። እኔ ሚዲያ ላይ እንደዚህ ያኔ እንደዚህ ለሚሆን ነገር እንደዚህ አስቤ ምናምን ነገር አላቅም፣ ግን የምር በጣም ነው ያሳዘኑኝ እና አሁንም አይመለሱም እያሉ ነው ማለት ነው። እስኪ ቪዲዮ እናይተን
ጤነኛ ነገር ሊኖር ይችላል፣ ግን በቃ ሄለንና ማርክ ቁጭ ብለው social media ላይ አውጥተው መናገር አይፈልጉም። በራሳቸው መንገድ ቁጭ ብለው ተነጋግረው ጨርሰውታል። እኛም የቻልነውን ያክል ሄደናል።
በጣም ለፍተናል። ምንም
ሄደናል። ቤተሰቦች እግዚአብሔር ነው የምላችሁ። በጣም በቃ ብዙ ደረጃ አልፈን ሄደናል። ግን በቃ ምላሹ ምንድነው?
አይሆንም፣
የሚሆን ነገር አይደለም። በቃ
አንዴ በቃ ወስነዋል።
መጀመሪያ የምታውቋቸው ሄለንና ማርቆስ
በጣም አወራን፣ ተጨቃጨቅን፣
ተመልሶ አይመጡም።
አንዳንድ ሰው personal ህይወቱ ላይ መግባት ያለብን አይመስለኝም አይደል? ይፋ ባናስጨንቃቸው ባይ ነኝ። በቃ እግዚአብሔር ያውቃል፣ ፈጣሪ ያውቃል ብሎ መተው ነው ሁሉንም ነገር።
በጣም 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 ነው እኔ የምር ማለት ነው ምን እንደምል አላቅም። እንዴት ነው ተመልሶ ማይመጡት? እንዶ ምንድነው ችግሩ? እኛንም እኮ አስጨነቃችሁን። ያለውን ነገር እስኪ አስረዱን። ያኔ ምንድነው በመሀል የተፈጠረው ነገር? ትላንት ቪዲዮ ሰራችሁ፣ ዛሬም ሰራችሁ፣ ያው ያው ነው። ያኔ በቃ ነገሩን እናንተ በጣም ህዝብ እያስጨነቃችሁ እኮ ነው ያላችሁት የምር ማለት ነው። እኛ እንኳን ሚዲያ ተጠቃሚዎች አንዳንድ ነገሮችን ልንረዳችሁ እንችላለን። ግን የምር ብዙ የዋህ የሆኑ ሰዎች ከቲክቶክ ከምናምን በጣም ተጨንቆ ስለ እናንተ እንትን የተጨነቁ የመዳም ቅመሞች አሉ ማለት ነው። ስለዚህ እናንተ ነገሩን እስኪ ቀለል አድርጋችሁ ያለውን ነገር በቃ ለመናገር ሞክሩ። ወይስ እንደሚባለው ሄሉና ማርክ እህታማሞች ናቸው ነው እንዴ? በጣም አካበዱት እኮ ነገሩን። ማለትም የምር ተጨንቋል ሰው በጣም ነው የተጨነቀው። እናንተ አሁን ለምሳሌ በቃ የሆነውን ነገር በግልጽ መታችሁ እንደዚህ እንደዚህ ነው። ከትላንትና ወዲህ ራሱንም ትላንትም ራሱንም ዛሬም ራሱን ምንድነው እየሰራችሁ ያላችሁት? ለሰው መጨነቅ እኮ አለባችሁ እናንተ የራሳችሁን ብቻ መጨነቅ ማሰብ የለባችሁም። የምር ብዙ ሰው በእናንተ ምክንያት እየተጨነቀ ነው ያለው። ምንድን ነው የሆናችሁት? እኔ እንደሚመስለኝ እንደ ራሴ ሀሳብ ማለት ነው ሰው እንደሚገምት እኔ የገመትኩት ምን መሰላችሁ guys? በቃ አባትየው በጣም ያኔ በፊትም የተለያየ የሆነ የህይወት ታሪክ አለ መሰለኝ። በዛ ምክንያት ሄሉና ማርክ አንድ ሊሆኑበት የሆነ ትልቅ ችግር ከአባትየው ያለ ይመስለኛል። ብዙ ጊዜ ታስታውሱ እንደሆነ ቪዲዮያቸውን ወደ ታች ወርጄ አይቼ ነበረ። የሄሉ አባት በጣም ያኔ ኃይለኛ መሆናቸውና የበፊት ታሪክ ትልቅ ታሪክ ችግር አለ አሉና ያ ነገር ችግር የፈጠረ ይመስለኛልና ይመለሳሉ። እኔ እንደ እንትኔ ማለትም በዚህ ልክ ብቻ ከሆነ እህታማሞች እስካልሆኑ ድረስ ምንም ይሁን ምን ይመለሳሉ። እመኑኝ ማለት ነው ይመለሳሉ። እኛን መጀመሪያ ለ prank ምናምን ብሎ እስካሁን ድረስ ያልቀለዱብን ከሆነ፣ ትክክል ፍቅረኛ ማሞች ከሆኑ፣ እስካሁን ድረስ የሚያሳዩን ሁሉ ትክክል ከሆነ እነኚህ ልጆች ይመለሳሉ። የመዳም ቅመሞች አትጨነቁ።
በቃ ይኸው ማርክንም አያችሁት፣ ያው ትንሽ ተበሳጭቷል፣ እያየ ነው በጣም ከቪዲዮ እንዳየ ነው በጣም ተበሳጭቶ ምናምን ነገር በጣም በጣም ያኔ ከፍቶት ነው ያየ ነው ማለት ነው። እና ነገሩን ቀለል አድርጎ ለእኛም ለራሳቸውም እንትን ቢሉ አሪፍ ነበረ። በጣም ህዝብ እያስጨነቁ ነው ያሉት። እንግዲህ የገጠማችሁ ነገር እናንተና በቃ እናንተ ናችሁ የምታውቁት፣ ማንም የሚያውቀው ነገር የለም። ግን ቢያንስ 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 በቃ ሁሉም ነገር አስተካክላችሁ መናገርም የማትፈልጉት ነገር ከሆነ ሚዲያ ላይ ሊወጣም ካልፈለጋችሁ እናንተ ያለውን ነገር ለህዝብ ማለትም በቃ ራሳችሁ ጤንነታችሁን ሰላም መሆናችሁን እየመጣችሁ አሳውቁ። ለምንድን ነው አብራችሁ ማሰሩትና እህታማሞች እንኳን ብትሆኑ ምን ችግር አለው? ሚዲያ ላይ ሌሽ አሰሩም። በቃ ይሄ ነገር በብዙ ሰው የሚፈጠር ነገር ነው። ያኔ እናንተ ለምን አጋነናችሁት ይሄን ያክል ማለት ነው። ስለዚህ ህዝብ አታስጨንቁ። ወጥታችሁ ያለውን ነገር በግልጽ ተናገሩ። እኔ እንደ ራሴ የራሴ ሀሳብ ነው ይሄ ማለት ነው። ስለዚህ ሄሉ ያለችበትን ሁኔታ እስካሁን ድረስ አላወቅንም። ያን ቀን ቪዲዮ አብሮ ከሰሩ በኋላ አላየናትም። ዛሬ ግን ማርክ ያው ተበሳጭቶም ቢሆን ሀሳብ ላይ ቢሆንም አይተነዋል። ደህና ነው፣ ምንም አይልም። አትጨናነቁ። እኔ ሌላ የምለው ነገር የለኝም። ግን ለመዳም ቅመሞች አስቡ። ሚዲያ ተጠቃሚ ያልሆኑት እናንተን የሚከታተሉ የምር የምር ነው የምላችሁ። ቲክቶክ ላይ ምናምን ለቅሶ ነው ነው የምትሉት። በቃ ሰው የሞተ ነው የሚመስለው። እናንተ በጤና ሆናችሁ ያኔ ችግር ነው የገጠማችሁ እናንተ ናችሁ የምታውቁ። ግን እነሱ የሞታችሁ አስመስሎ ነው። ሰው ሞቶ እንኳን እንደዚህ ሚዲያ አልተቀወጥም። እያለቀሱ ምናምን ነገር በጣም ተጨንቆ ነው። ያኔ ባንዴ መታችሁ ተለያየን ተመልሰን አንመጣም። አሁን ራሱ እና እንትና እንደሚያወሩት ማለት ነው፣ ማለትም ተመልሶ እንደማይመጡ ነው ደግሞም የሚናገሩት። ምንም የተስተካከለ ነገር እንደሌለ ነው። ያው ማርክን በቪዲዮ ያየ ነው እንጂ ምንም ነገር በቃ ተመልሶ እንደማይመጡ ነገሩ እንደማይቀጥል በቃ እንደተበላሸ ነው የተናገሩት ማለት ነው። እና በጣም አሳሳቢ ነው የምር ማለት ነው። እኔ አሳዝኖኛሉ። በቃ ሰላሙን አውርድላችሁ፣ ያላችሁበትን ችግራችሁን አላህ ይቅረፍላችሁ። የምር እኔ ምርጥ ጥንድ ናቸው፣ በጣም የምወዳቸው እውነት እዚህ እንትን ላይ ዩቱብ ላይ በጣም ከምወዳቸው አንዱ እነኚህ ልጆች ነበሩ። በቃ በጣም እኔ የህሉ ጨዋነት በቃ የእንትና ደግሞ የዋህነት የብሩኬ በጣም የማርክ ማለት ማርክ በጣም የዋህ ልጅ ነውና በጣም ነው ደስ የሚለኝ። እና ሄሉዬ ራሱ በቃ ጨዋ ከጨዋ ጨዋ በላይ ማለት ነው። ማለት እንደ ሚዲያ የሆነ ሚዲያ ላይ ከምናያቸው ሴቶች ለየት ያለች ናት። በቃ የልብሷ ስርዓት፣ አነጋገሯ ስርዓት በቃ በጣም ብዙ ነገር የምወድላት ልጅ ናት ማለት ነው። እና እንደዚህ ተከፍቶ ማየት አልፈለኩም ነበረ፣ ግን ያው ሁሉም ነገር የፈጣሪ ጉዳይ ነው። ስለዚህ ነገሩ ደግሞ በጣም ተጋኗል። ምን እንደሆነ ግልጽ አልሆነም። ብዙ ሰው እየተጨነቀ ነው። ነገሩን እስኪ ቀለል አድርጋችሁ ለህዝብ አሳውቁ እላለሁ። ስለዚህ ምንድን ነው ያኔ እናንተ እስኪ ምንድን ነው የምትሉት? አው ብዙ ሰው የተለያየ ነገር እየጻፈ ነው comment ላይ፣ እህታማሞች ናቸው ወይም ደግሞ በቃ ብዙ ነገር ነው፣ ዝምድና አላቸው ነው ወይ ምናምን ምናምን። በጣም እኔ ዝምድና ራሱ ቢኖር እንደዚህ ያጋንኑትም። ምናልባት እኔም ማንኛውም ሰው እንደሚጠረጥር እህታማሞች ናቸው ነው ወይ? እሺ ለምንድን ነው ታዲያ እስካሁን ድረስ ያላወቁት? እስካሁን ድረስ አሁን እሷ ስንት አመቷ ነው? እንትን ራሱ ስንት አመቱ ነው? አሁን ማርክ ራሱ ያኔ ትንንሽ ልጆች አይደሉም። እስካሁን ድረስ አባትየው እንዴት አይናገርም? ያኔ እህታማሞች ከሆኑ ማለት ነው። እና እስሙ የእንትና ደግሞ የማርክ አባቱም እናቱም እንዳሉ ነው የምናውቀው። ግን እንዴት ሊሆን ይችላል ይሄ? ምንድነው ነው ችግሩ? ብዙ ጊዜ በቃ የህይወት ታሪኩን አባትየው የሄሉ አባት ታሪክ ሊነሳ አይፈልግም። ብዙ ሰዓት ቪዲዮን እስኪ ወረድ ብላችሁ የእነሱን ቪዲዮ ገብታችሁ እኔ እስኪ ያኔ ከመናገሬ በፊት ብዬ ቪዲዮያቸውን አንዳንድ ቪዲዮያቸውን check አድርጌ ያለው ካደረግኩት ቪዲዮ እኔ የተረዳሁት ችግሩ አባታቸው ጋር ነው ያለውና እኔ እንጃ በቃ እናቷ መታ ይሁን ምንድን ነው ያኔ ያለው ነገር? የምር የምር እኔ ግራ ገብቶኛል ማለት ነው። በጣም ነው ግራ የገባኝ። ስለዚህ ለማንኛውም ያው እውነታውን እኛም እስከምናውቅ እስኪ መረጋጋት ነው። እነሱንም እናንተም እንደዚህ ሚዲያውን ቀውጣችሁ አታስጨንቋቸው። ይመጣሉ። ይኸው ዛሬ እሱም መጥቷል፣ ሄሉም ትመጣለች። የእናንተ መሸበር ደግሞ የባሰ እነሱንም ይረብሻቸዋል። ተረጋጉና ያለውን ነገር እስኪ ለማወቅ መጣር አለብን ማለት ነው። ማለትም በቃ እነሱ እስኪ ተረጋግቶ መጥቶ ያለውን ነገር ሊናገሩም ይችላሉ፣ ያለውን ሊናገሩ ይችላሉ፣ መናገር የሌለባቸውን ዝም ላሉ ማለት ነው። ስለዚህ ከሁሉም ደግሞ ሁለቱ መረጋጋት አለባቸው። ሁለቱ ተረጋጉና በቃ ሁሉም ነገር ከፈጣሪ መሆኑን እመኑና በቃ እንደ ህተማሞችም ሆነ እንደ ዘመድም ሆነ እንደ ጓደኛም እንደ ምንም ብላችሁ በቃ እንደ መጀመሪያ ቪዲዮ ስሩ። ያለውን ነገር በቃ ሁሉን ነገር እንትን ማለት አለባችሁ ማለት ነው። እኛ ግን ዘመድ እስካልሆናችሁ ድረስ በምንም መንገድ ልትለዩ እኛ አንፈልግም። የምር በጣም የምንወዳችሁ ጥንዶች ናችሁ። በጣም በጣም የምናከብራችሁ ማለት ነው። እና የእናንተ እንደዚህ መሆን አብዛኞቻችን በጣም አስጨንቋል። ሰላሙን አላህ ያወርድላችሁ። አይዟችሁ። እንግዲህ የገጠማችሁን እናንተ ናችሁ የምታውቁት። ሰላሙን ተመኘውላችሁ ላለው የመዳም ቅመሞችም ተረጋጉ፣ አትጨነቁ፣ ዱአ አድርጉላቸው ሁላችሁም ማለት ነው።
ልብ ላይ አርፎ የናፍቆት በትር ጊዜን ጠብቆ ሊሽር ሲያማትር በራሕመቱ ወር ረሒም አንዳርጎን።